ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። መጀመሪያ ላይ የቻርልስ ዲ ኬትላሬን ጉዳይ ነው የምናገኘው። አዲሱ ዴኒስ ቤርካምፕ በመባል እየተሞገሰ የሚገኘውን ቤልጂየማዊውን አማካይ አርሰናሎች እየተመለከቱት እንደሚገኙ ነው የተገለጸው። ለማርቲን ኦዴጋርድ አማራጭም የማርቲን ኦዴጋርድ ተፎካካሪም ይሆናል ተብሎ የሚጠበቀውን የአታላንታውን አማካይ ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ቻርልስ ዲ ኬትላሬ በጣሊያን ሴሪያ ታዲያ ለኤሲ ሚላን በመጫወት ነው የጀመረው። ነገር ግን በኤሲ ሚላን ጥሩ የሚባል ጊዜን ማሳለፍ አልቻለም። በአታላንታ ግን በአሁኑ ሰዓት ጥሩ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው። በአብዛኛው ወደ አጥቂ መስመሩ ቀረብ ብሎ መጫወት የሚመርጠው ቻርልስ ዲ ኬትላሬ ዘንድሮ ታዲያ ጥሩ የሚባል እንቅስቃሴ በማድረግ ክለቡም በጣሊያን ሴሪአ የመጀመሪያው ደረጃ ላይ እንዲቀመጥ አስችሏል። በአጥቂ አማካይ እንዲሁም በአጥቂ መስመር ቦታ ላይ፣ በክንፍ መስመር ቦታ ላይ መጫወት የሚወድ ተጫዋች ነውና ይህንን የ23 ዓመት የአማካይ ስፍራ ተጫዋችን አርሰናሎች እየተመለከቱት እንደሚገኙ ነው እየተዘገበ የሚገኘው። ተጫዋቹ እንደነገርኳችሁ ለማርቲን ኦዴጋርድ ተፎካካሪም እንዲሁም ተተኪም ይሆናል ተብሎ ነው የሚጠበቀው። ይህ ተጫዋች ታዲያ ከቀድሞ የአርሰናል ተጫዋች ዴኒስ ቤርካምፕ ጋርም እየተነጻጸረ የሚገኝ ተጫዋች ነው። ጣሊያናዊው ጋዜጠኛ ፓውሎ ኮንዶ ተጫዋቹን ሲገልጸው ታዲያ የቀድሞ የኢንተር ሚላን ተጫዋችን ዴኒስ ቤርካምፕን ያስታውሰኛል ሲል ነው የገለጸው። ይህ ተጫዋች አሁን ስሙ ከአርሰናል ጋር በመነሳት ላይ ይገኛል። አርሰናሎች የወልቨርሃምፕተን ወንደርሱን የአጥቂ መስመር ተጫዋች የሆነውን ማቴዎስ ኩኒያን እየተመለከቱት እንደሚገኙ ይታወቃል። ነገር ግን ተጫዋቹን ለማስፈረም ከበርካታ ክለቦች ጋር መፎካከር እንደሚኖርባቸው የተገለጸው። በተለይ የፈረንሳዩ ክለብ ፒኤስጂም ተጫዋቹን ለማስፈረም አሁን ፍላጎት ማሳየቱ ነው እየተገለጸ የሚገኘው። የ25 ዓመቱ ብራዚላዊ ታዲያ የበርካታ ክለቦች መፎካከሪያ ይሆናል ተብሎ ነው የሚጠበቀው። ተጫዋቹ ዘንድሮ በ16 የፕሪሚየር ሊግ ጨዋታዎች 8 ጎሎችን አስቆጥሮ 3 ጊዜ assist ማድረግ ችሏል። እስከ 2027 በወልቨርሃምፕተን ወንደርስ የሚያቆይ ኮንትራት አለው። የቀድሞ የአትሌቲኮ ማድሪድ ተጫዋች የሆነው ማቲዩስ ኩኒያ ታዲያ እስከ 50 ሚሊዮን ዩሮ የተገመተ ተጫዋች ነው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃ እንመለከታለን። መጀመሪያ ላይ አንድ ወጣት ተጫዋችን ነው የምናገኘው። ስቬር ኒፓን ይባላል። በአሁኑ ሰዓት ለሮዘንቦርግ እየተጫወተ የሚገኝ ተጫዋች ሲሆን ይህንን ወጣት ተጫዋች ታዲያ አሳምነው በጥር የዝውውር መስኮት ወደ ክለባቸው ለማምጣት እየሰሩ እንደሚገኙ ነው የተገለጸው። ግሬም ባሊ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ ማንቸስተር ዩናይትድ፣ ባርሴሎና የመሳሰሉትን ክለብ በመርታት ይህንን ወጣት ተጫዋች በእጃቸው ለማስገባት እየሰሩ ይገኛሉ ሲል ነው የገለጸው። ተጫዋቹ የ8 ቁጥር ቦታ ተጫዋች ሲሆን በአጥቂ መስመር ቦታ ላይም ተሰልፎ የተጫወተበት ሁኔታ አለ። በ28 የሊግ ጨዋታዎች 8 ጎሎችን አስቆጥሮ 7 ጊዜ ደግሞ assist ማድረግ ችሏል። ይህንን ተጫዋች ታዲያ አሁን ዩናይትዶች በጥር ዝውውር መስኮት ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። ማንቸስተር ዩናይትዶች አሁንም የኤቨርተኑን ተከላካይ ጃራድ ብራንዝዌትን እየተመለከቱት ይገኛሉ። ነገር ግን ተጫዋቹን አሁን ላይ ማስፈረም እንደሚከብድም ነው የተገለጸው። ጊቭሚ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ኤቨርተኖች ለተጫዋቹ 80 ሚሊዮን ፓውንድ የዝውውር ሂሳብ ሲጠይቁ ነበር። ነገር ግን አሁን ኤቨርተኖች ተጫዋቹን የመሸጥ እቅዳቸውን ይቀይራሉ ሲልም ነው ጊቭሚ ስፖርት የዘገበው። በአዲስ ባለ ሀብት መያዛቸውን ተከትሎ ኤቨርተኖች በአዲስ መልኩ ራሳቸውን ስለሚገነቡ ወሳኝ የሚባሉ ተጫዋቾቻቸውን ላለመሸጥ ጥረት እንደሚያደርጉም ነው የተገለጸው። አሰልጣኝ ሩበን አሞሪም አንቶኒ ላይ እንደተበሳጨ እየተዘገበ ይገኛል። ቢሆንም ግን ተጫዋቹን ለመርዳት አሰልጣኝ ሩበን አሞሪም መዘጋጀቱን ነው የገለጸው። አሰልጣኝ ሩበን አሞሪም ታዲያ በትላንትናው ዕለት ተጫዋቹ ባሳየው እንቅስቃሴ ደስተኛ እንዳልሆነ የተገለጸው። በተለይ በመጀመሪያው አጋማሽ ይቬስ ቢሱማ ኳሱን ሲነጥቀው አሰልጣኝ ሩበን አሞሪም ያሳየው ሁኔታ በርካቶችን አስገርሟልና በተጫዋቹ ላይም መበሳጨቱን የሚያሳይ ምልክት እንደሆነ ነው በርካቶች የሚናገሩት። ነገር ግን አሰልጣኝ ሩበን አሞሪም ተጫዋቹ በራስ መተማመኑን መልሶ እንዲያገኝ ልረዳው እፈልጋለሁ። በአያክስ ያለውን አንቶኒ የምታስታውሱት ከሆነ ይህ አይደለም፣ ትንሽ በራስ መተማመኑን ማሳደግ ይኖርበታል። ከዛ በተረፈ ተጫዋቹ ራሱን እያሳደገ ይገኛል ሲል ነው ሩበን አሞሪም የተናገረው።
አሰልጣኝ ኤንዞ ማሬስካ በርካታ ተጫዋቾች ክለቡ ሊለቁ እንደሚችሉ አስታውቀዋል። ኬርናን ዲውስበሪ ሆልም በጥር የዝውውር መስኮት ሊሸጥ እንደሚችል ነው ፍንጭ የሰጡት። አሰልጣኙ ታዲያ ተጫዋቹ በጥር የዝውውር መስኮት ክለቡ ሊለቅ እንደሚችልና ሌሎች በርካታ ተጫዋቾችም ክለቡ ሊለቁ እንደሚችሉ ነው የጠቆሙት። እንደ አጠቃላይ ኬርናን ዲውስበሪ ሆል እስካሁን በዋንጫ ጨዋታዎች ላይ ነው ተሰልፎ በመጫወት ላይ የሚገኘው። በፕሪሚየር ሊግ ጨዋታዎች ላይ ታዲያ ተሰልፎ መጫወት ከብዶታል። ይህ ተጫዋች ታዲያ በጥር የዝውውር መስኮት ቼልሲን ይለቃል ተብሎ ነው የሚጠበቀው። በተጨማሪም ታዲያ አሰልጣኝ ኤንዞ ማሬስካ ሌሎች ተጫዋቾችም ክለቡን እንደሚለቁ ፍንጭ ሰጥተዋል። የኬርናን ዲውስበሪ ሆል እንዳለ ሆነው ሌሎች በርካታ ተጫዋቾችም በክለቡ ውስጥ እየተጫወቱ የማይገኙ ይለቃሉ ሲሉ ነው አሰልጣኙ ፍንጭ የሰጡት። በተለይ ቤን ቺልዌል እና ካርኒ ቹኩሜካ በጥር የዝውውር መስኮት መልቀቃቸው የማይቀር እንደሆነ የተገለጸው። ተጫዋቾቹ በቋሚነት እንኳን ባይሆን በውሰት ክለቡ ሊለቁ እንደሚችሉ ነው የተዘገበው። ቨርጅል ቫን ዳይክ ወደ አሜሪካ አምርቶ እንዲጫወት በቀድሞ የሆላንድ ብሔራዊ ቡድን ተጫዋች ያፕ ስታም ተመክሯል። ተጫዋች ታዲያ ከሊቨርፑል ጋር ያለው ኮንትራት እየተጠናቀቀ ይገኛል። እስካሁን ባለው ሁኔታ በኮንትራት ላይ ስለመስማማታቸው የተባለ ነገር የለም። ይህንን በማስመልከት ነው ያፕ ስታም እንደተናገረው ከሆነ ታዲያ ቨርጅል ቫንዳይክ በሊቨርፑል የሚፈልገውን ነገር የማያገኝ ከሆነ ወደ አሜሪካ በማምራት ለተወሰኑ ዓመታት ከፍተኛ የሆነ ገንዘብ እየተከፈለው ቢጫወት ይሻለዋል ሲል ነው የመከረው። እንደ አጠቃላይ ታዲያ ቨርጅል ቫንዳይክ ኮንትራቱን አራዝሞ እዛው በክለቡ መቆየት እንደሚፈልግ ነው የተገለጸው። የቀድሞ የሊቨርፑል ተጫዋች የነበረው ጄሚ ካራጋር ከብሪያን እምቤሞ እና ከአንቷን ሴሜኒዮ አንዱን ለሊቨርፑል እንዲመርጥ ተጠይቆ አንቷን ሴሜኒዮን መርጧል። ብሪያን እምቤሞ በአሁኑ ሰዓት ለብሬንትፎርድ እየተጫወተ የሚገኝ ተጫዋች ሲሆን አንቷን ሴሜኒዮ ደግሞ ለቦርንሞዝ ነው እየተጫወተ የሚገኘውና እነዚህ ሁለቱ ተጫዋቾች ታዲያ ለሙሐመድ ሳላ ተተኪ በመሆን ወደ ክለቡ ሊመጡ ይችላሉ ተብለው በሊቨርፑል እቅድ ውስጥ መያዛቸው ነው እየተዘገበ የሚገኘውና ይህንን በማስመልከት ከሁለቱ ተጫዋቾች አንዱን እንዲመርጥ ስካይ ስፖርትስ ኒውስ ላይ ተጠይቆ ነበር። ጄሚ ካራጋርም ሲመልስ ታዲያ ብሪያን እምቤሞ ዘንድሮ xG ውን ወይም ደግሞ expected goal ኡን በልጦ ነው እየተገኘ የሚገኘው። በእንደዚህ አይነት ሁኔታ ተጫዋቾች የተሰጣቸውን xG በልጠው ሲገኙ ወደፊት መቀነሳቸው የማይቀር ነገር ነው። ስለዚህ አንቷን ሴሜኒዮ ወደ ሊቨርፑል ቢመጣ ይሻላል ሲል ነው ጄሚ ካራጋር የመረጠው። ጄሚ ካራጋር ለሌላኛው የሊቨርፑል ተጫዋች ትሬንት አሌክዛንደር አርኖልድም ምክሩን ለግሷል። በቴሌግራፍ አምዱ ላይ እንደጻፈው ከሆነ ታዲያ ሊቨርፑልን አሁን የሚያሳስበው ነገር ትሬንትን የመሰለ ተጫዋችን በነፃ ማጣት ነው። ተጫዋቹ 80 ሚሊዮን ፓውንድ ለክለቡ ሊያስገኝ የሚችል ተጫዋች ነው። ኮንትራቱን የማያራዝም ከሆነ ታዲያ ሊቨርፑሎች ይህንን ገንዘብ ነው የሚያጡት። እኔ ለትሬንት የምመክረው ከሊቨርፑል ጋር አዲስ ኮንትራት እንዲፈራረም ነው። በኮንትራቱ ውስጥም ታዲያ አሳማኝ የሆነ የውል ማፍረሻ እንዲገባ ማድረግ፣ ከዛ ሪያል ማድሪድም ሆነ ሌላ ክለብ ሊያስፈርመው ከመጣ በዛ የውል ማፍረሻ ማምራት ይችላል። ለክለቡም ተወዳጅ ሆኖ ክለቡን ይለቃል ሲል ነው የቀድሞ የሊቨርፑል ተጫዋች የሆነው ጄሚ ካራጋር የተናገረው። ዴሌ አሊ ከኤቨርተን ጋር ተለያይቷል። ዴሌ አሊ ታዲያ የእግር ኳስ ሕይወቱ አልሰምርልህ ብሎታል። ለተለያዩ ክለቦች በተለያየ አጋጣሚ የተጫወተበት ሁኔታ አለ። ኤቨርተንን ለቆ ታዲያ በውሰት ወደ ቱርክ አምርቶ ተጫውቶ ነበር። አሁን ግን በቋሚነት ክለቡን መልቀቁ ነው የተገለጸው። ከ December 26 ጀምሮ ታዲያ በሴስክ ፋብሪጋስ ከሚሰለጥነው ኮሞ ጋር በሴሪአው ልምምዱን የሚጀምር ነው የሚሆነው። ኮሞዎችም ታዲያ በተጫዋቹ እንቅስቃሴ ደስተኛ የሚሆኑ ከሆነ በቋሚነት ያስፈርሙታል ተብሎ ይጠበቃል። ሳውዛምፕተኖች አዲስ አሰልጣኝ ለመቅጠር ተቃርበዋል። ኢቫን ዩሪች ቀጣዩ የሳውዝሃምፕተን አሰልጣኝ ይሆናሉ ተብሎ ነው የሚጠበቀው። አሁን ታዲያ የሚቀረው አሰልጣኙ ወደ እንግሊዝ አምርተው ኮንትራታቸውን መፈራረም ብቻ ነው። እስከ 2026 የሚያቆያቸውን የ18 ወር ኮንትራት ይፈራረማሉ ተብሎ ነው የሚጠበቀው። የአሰልጣኙ ኮንትራት ታዲያ የማራዘሚያ ውልም እንዳለው ነው እየተገለጸ የሚገኘው። አሰልጣኙ የሚያሳዩት ብቃት ላይ ተመርኩዘው ሳውዛምፕተኖች የአሰልጣኙን ኮንትራትም ሊያራዝሙ እንደሚችሉ የተገለጸው። በቅርቡ ታዲያ ከሮማ ጋር የነበሩት አሰልጣኝ ኢቫን ዩሪች ከሮማ መሰናበታቸው ይታወቃል። አሁን ታዲያ ሌላኛውን የእንግሊዝ ክለብ ሳውዝሃምፕተንን ለማሰልጠን መስማማታቸው ነው የተገለጸው። የብራዚሉ ክለብ ፓልሜራስ የፉልሃሙን አማካይ አንድሬስ ፔሬራን ለማስፈረም ጥያቄ ማቅረቡ ተገልጿል። ነገር ግን ፉልሃሞች ተጫዋቹን በአሁኑ ሰዓት የመሸጥ እቅድ እንደሌላቸው ነው የተገለጸው። ከፓልሜራስ የቀረበውን ጥያቄም ውድቅ ማድረጋቸው ተዘግቧል።
የማንቸስተር ሲቲው ተከላካይ ሩበን ዲያስ ለአንድ ወር ገደማ ከሜዳ እንደሚርቅ አሰልጣኝ ፔፕ ጋርዲዮላ አስታውቀዋል። ተጫዋቹ ታዲያ በቅርቡ በተደጋጋሚ ጉዳት ምክንያት ከሜዳ እየራቀ እንደሚገኝ ይታወቃል። አሰልጣኙም አሁን እንደገለጹት ከሆነ ለአንድ ወር ገደማ ከሜዳ ይርቃል በማለት ነው የገለጹት። ባለፈው ታዲያ ተጫዋቹ 75 ደቂቃዎችን ተጫውቶ ነበር። እነዚህን 75 ደቂቃዎች ግን የተጫወተው ከህመም ጋር እንደሆነ ነው አሰልጣኝ ፔፕ ጋርዲዮላ የገለጸው። በመጨረሻም ግን አሁን ተጫዋቹ ከ3 እስከ 4 ሳምንታት ወይም ደግሞ ለአንድ ወር ገደማ ከሜዳ እንደሚርቅ ነው የተገለጸው። ኤሲ ሚላኖች የኤቨርተኑን የፊት መስመር አጥቂ ዶሚኒክ ካልቨርት ሉዊንን ለማስፈረም እያደረጉት ያለውን ጥረት አጠናክረው ቀጥለዋል። ከዚህ ተጫዋች ጋር ታዲያ ስማቸው በተደጋጋሚ ነው እየተያዘ የሚገኘው። ተጫዋቹንም በጥር የዝውውር መስኮት ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ተጫዋቹ በክረምቱ ኮንትራቱ ይጠናቀቃል። ስለዚህ በነፃ ክለቡን መልቀቅ ይችላል። ኤሲ ሚላኖች ከቻሉ እስከ ክረምቱ ቆይቶ በነፃ በክረምት እንዲመጣ ለማድረግ ከጥር 1 ጀምረው ተጫዋቹን ለማነጋገር አቅደዋል። ይህ የማይሆን ከሆነና ሌሎች ተፎካካሪዎች የሚገኙ ከሆነ ግን ተጫዋቹን ለማስፈረም ጥረት እንደሚያደርጉም ነው የተዘገበው። ኒውካስል ዩናይትዶች ጆዋን ባካዮኮን ለማስፈረም መቃረባቸው እየተዘገበ ይገኛል። ከተጫዋቹ ጋር በተያያዘ ታዲያ በጥቅማ ጥቅም ዙሪያ ለመስማማት መቃረባቸው ነው እየተገለጸ የሚገኘው። ከተጫዋቹ ወኪል ጋር እያደረጉት ያለው ንግግር በጥሩ ሁኔታ እየተጓዘ እንደሚገኝ ተዘግበዋል። ፒኤስቪዎች ለተጫዋቹ ዝውውር 41 ሚሊዮን ፓውንድ ገደማ እንዲከፈላቸው የሚፈልጉት፣ ነገር ግን ኒውካስል ዩናይትዶች ከ25 ሚሊዮን ፓውንድ በላይ የመክፈል እቅድ እንደሌላቸው የተገለጸውና ይህ ነገር በዝውውሩ ላይ እንቅፋት ሊሆን እንደሚችል ነው የተዘገበው። እዛው ኒውካስል ዩናይትድ ጋር ስንቆይ ኒውካስል ዩናይትዶች ሳንድሮ ቶናሊን በጥር የዝውውር መስኮት የመልቀቅ እቅድ እንደሌላቸው ተዘግበዋል። የጣሊያኑ ጁቬንቱስ ታዲያ ተጫዋቹን ለማስፈረም ከፍተኛ የሆነ እቅድ አውጥቶ ነው እየተንቀሳቀሰ የሚገኘው። ነገር ግን ኒውካስል ዩናይትዶች ተጫዋቹን የመልቀቅ እቅድ እንደሌላቸው ተዘግቧል። የባየር ሊቨርኩሰኑ አማካይ ፍሎሪያን ዊርዝ አዲስ ኮንትራት ከክለቡ ጋር ሊፈራረም እንደሚችል እየተገለጸ ይገኛል። በርካታ የአውሮፓ ክለቦች እየፈለጉት የሚገኘው ፍሎሪያን ዊርዝ ተጨማሪ ኮንትራት ፈርሞ በክለቡ ሊቆይ እንደሚችል ነው የተገለጸው። አዲሱ የሚፈራረመው ኮንትራት ግን የውል ማፍረሻ እንደሚኖረውም ነው የተዘገበው። አድማጮች፣ አሁን ደግሞ በነገው ዕለት የሚደረገውን አንድ የፕሪሚየር ሊግ ጨዋታን የምንመለከት ይሆናል። ነገ ታዲያ በእንግሊዝ ፕሪሚየር ሊግ 9 ሰዓት ከ30 ላይ አንድ ተጠባቂ ጨዋታ ይደረጋል። በአስቶን ቪላ እና ማንቸስተር ሲቲ መካከል የሚደረግ ጨዋታ ነው። የእንግሊዝ ፕሪሚየር ሊግ በ17ኛው ሳምንት ታዲያ ነገ 9 ሰዓት ከ30 ላይ አስቶን ቪላ እና ማንቸስተር ሲቲን በሚያገናኘው ጨዋታ የሚጀምር ነው የሚሆነው። ማንቸስተር ሲቲዎች ታዲያ በቅርቡ በተደጋጋሚ ነጥብ እየጣሉ እንደሚገኝ ይታወቃል። በሳምንት መጨረሻ ላይም ታዲያ በማንቸስተር ዩናይትድ በሜዳቸው 2-1 በሆነ ውጤት ተሸንፈዋል። በብሩኖ ፈርናንዴስ እና አማድ ዲያሎ ሁለት ጎሎች ማለት ነው። ለረጅም ጊዜ 1-0 ከመሩ በኋላ ነው በመጨረሻም ነጥብ የጣሉትና ከሊቨርፑል ያላቸውን የነጥብ ልዩነት ማጥበብ አልቻሉም። ደረጃቸውንም ማሻሻል አልቻሉም። ሲቲዎች ታዲያ አሁን አምስተኛ ደረጃ ላይ ነው የሚገኙት። ከአስቶን ቪላ በ2 ነጥብ ብቻ ነው ተሽለው የሚገኙትና የነገውን ጨዋታ የሚሸነፉ ከሆነ የደረጃ ሰንጠረዡ አሁን ዝቅ ማለታቸውን ይቀጥላሉና ነገ ውጤት ይዘው ለመውጣት ነው ጥረት የሚያደርጉት። ከሊቨርፑል ጋር ያላቸው የነጥብ ልዩነትም ወደ 9 ከፍ ብሏል። ከዛ በተረፈም ታዲያ አንድ ተጨማሪ ጨዋታም ስለተጫወቱ ለሲቲዎች የነገውን ጨዋታ ነጥብ መጣል ትልቅ ኪሳራ ስለሚሆን ውጤት ይዘው ለመውጣት ጥረት ያደርጋሉ ተብሎ ነው የሚጠበቀው። እንደ አጠቃላይ ታዲያ ማንቸስተር ሲቲዎች በቅርቡ በተከታታይ ነው ነጥብ እየጣሉ የሚገኙት፣ እየተሸነፉም የሚገኙትና ካለፉት ሰባት የፕሪሚየር ሊግ ጨዋታዎች አምስቱን ተሸንፈዋል። ከዛ አስቀድሞ በ67 ጨዋታዎች ነበር አምስት ጨዋታዎችን የተሸነፉት። አሁን ግን በሰባት ጨዋታ አምስቱን ተሸንፈው ጥሩ የሚባል ጊዜን በማሳለፍ ላይ አይገኙምና የነገውን ጨዋታ ይዘው ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። ከኢኤፍኤል ካፕም በቶተንሃም ሆትስፐር መሰናበታቸው ይታወቃል። ስለዚህ ክለቡ ዋንጫ ይዞ ለመጨረስ ያለውን ጥረት ለማጠናከር በነገው ዕለት ጠንክሮ ይጫወታል ተብሎ ነው የሚጠበቀው። ሲቲዎች ታዲያ ከፕሪሚየር ሊጉ ውጪ ደግሞ ባሉት በሌሎች ጨዋታዎች ማለት ነው በሁሉም ውድድሮች ካለፉት 11 ጨዋታዎች በስምንቱ ተሸንፈዋል። እንደዚህ አይነት ውጤት የገጠማቸው ከዛ በፊት በ106 ጨዋታዎች ነበርና በቅርብ ጊዜ ታዲያ ያላቸው ብቃት ጥሩ የሚባል አይደለም። ከባሎንዶር አሸናፊው ሮድሪ መጎዳት በኋላ ውጤት ይዞ መውጣት እየከበዳቸው ይገኛል። በዚህ መሰረት የነገው የአስቶን ቪላ ጨዋታም ሊከብዳቸው ይችላል ተብሎ ነው የሚጠበቀው። በሌላ በኩል አስቶን ቪላዎች ዘንድሮ እንደባለፉት ዓመታት ጠንካራ ባይሆኑም በሜዳቸው ግን ያላቸው ሪከርድ አስገራሚ ነው። ባለፉት ሰባት ጨዋታዎች በሜዳቸው አልተሸነፉም። አራቱን አሸንፈው ሶስት ጊዜ ደግሞ አቻ ወጥተዋል። በሻምፒዮንስ ሊጉም ታዲያ ጥሩ እየሰሩ ይገኛሉ። ባየር ሙኒክን ሁሉ ሳይቀር በሜዳቸው ማሸነፍ ችለዋልና ነገም በሜዳቸው ሲቲን ይፈታተናሉ ተብሎ ነው የሚጠበቀው። እንደ አጠቃላይ የተከላካይ መስመራቸው በርካታ ጎሎችን እያስተናገደ ይገኛል። ነገር ግን በጥሩ ደረጃ ላይ የማይገኘውን ሲቲን ለማሸነፍ ጥረት ያደርጋሉ ተብሎ ነው የሚጠበቀው። ባለፈው ዓመት ቪላ ፓርክ ላይ ታዲያ 1-0 በሆነ ውጤት ማሸነፋቸው ይታወቃል። አስቶን ቪላዎች ማንቸስተር ሲቲን በተከታታይ አሸንፈው አያውቁም ከ1993 በኋላ ማለት ነው። ዘንድሮ ታዲያ ያንን ነገር ለማስመዝገብ ነው ጥረት የሚያደርጉት። ማንቸስተር ሲቲዎች ታዲያ በፕሪሚየር ሊጉ በርካታ ጎሎችን ያስቆጠሩት ወይም ደግሞ በርካታ ነጥብ ያገኙት ኒውካስል ዩናይትድ ላይ ነው። ከኒውካስል ዩናይትድ ጋር ባደረጉት ጨዋታ 31 ጨዋታዎችን አሸንፈዋል። እንዲሁም 102 ጎሎችን በማስቆጠር ሪከርድ ይዘው የሚገኙት በኒውካስል ዩናይትድ ላይ ነው። በሁለተኛ ደረጃ ደግሞ አስቶን ቪላ ላይ ነው ከፍተኛውን ሪከርድ ያላቸው፣ 30 ጊዜ አሸንፈዋል፣ 98 ጎሎችን አስቆጥረዋልና ነገም አሸንፈው ይህንን ሪከርድ ለማሻሻል ጥረት ያደርጋሉ ተብሎ ይጠበቃል። የሁለቱን ክለቦች ያለፉትን አምስት ጨዋታ ውጤት ስንመለከት አስቶን ቪላዎች ከአምስቱ ጨዋታዎች ሁለቱን አሸንፈው፣ ሁለቱን ተሸንፈው፣ አንዱን ደግሞ በአቻ ውጤት አጠናቀዋል። ማንቸስተር ሲቲዎች ደግሞ ሶስቱን ተሸንፈው፣ አንዱን አሸንፈው፣ አንዱን በአቻ ውጤት ነው ያጠናቀቁት። ሁለቱም ታዲያ በሳምንቱ መጨረሻ 2-1 በሆነ ውጤት ነው የተሸነፉት። አስቶን ቪላዎች ከሜዳቸው ውጪ በኖቲንግሃም ፎረስት የተሸነፉ ሲሆን ማንቸስተር ሲቲዎች ደግሞ በሜዳቸው ነው በማንቸስተር ዩናይትድ 2-1 በሆነ ውጤት የተሸነፉት ማለት ነው። ለመጨረሻ ጊዜ ኤቲሃድ ስቴዲየም ላይ ሲገናኙ 4-1 በሆነ ውጤት ማንቸስተር ሲቲ ማሸነፍ ችሎ ነበር። ነገ ታዲያ ወደ አሸናፊነት ለመመለስ ጥረት ያደርጋል ተብሎ ይጠበቃል። ሁለቱ ክለቦች 48 ጊዜ ተገናኝተዋል። እንደነገርኳችሁ ማንቸስተር ሲቲ 30 ጊዜ ነው ያሸነፈው። አስቶን ቪላ 8 ጊዜ አሸንፈዋል። 10 ጊዜ ደግሞ በአቻ ውጤት ነው እያጠናቀቁት። የነዚህ ሁለቱ ክለቦች ጨዋታ ይጠበቃል። ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁን አጠር ያለ መረጃ በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።